ከሴት ልጅ ምኗ ይመቻል?
ምን አይመችካል? ፈገግታዋ።
እሺ፣ ፈገግታዋ። ችግር የለም። አንድ እሺ፣ ከሴት ልጅ የሰውነት አካሏ አንዱን፣ ችግር የለም፣ የሚመችህን ማለት ነው።
ስፖንዷ።
እሺ። በመጀመሪያ ፈቃደኛ ስለሆናችሁ ጽዮን አባይነህ ነኝ። የእናንተም አለ?
ሮቤል።
እሺ ሮቤል። እሺ ቻለው። Talent ለእናንተ ምንድን ነው?
Talent?
አዎ talent።
ችሎታ።
ቆንጆ ላንተ ችግር የለም፣ ውስጥ ያለውን ንገረኝ።
ኧረ እኔ አላውቀውም።
እሺ talent ችሎታ ብሎኛል እሱ። እሺ እንቁላል አትክልት ነው ወይስ ፍራፍሬ? እንቁላል አትክልት ነው ወይስ ፍራፍሬ?
ምን ልበልሽ? አይ እኔ ከሁለቱም አይመደብም እንዴ።
አንዱን እስቲ ድንገት በል ብትባል።
ፍራፍሬ።
ፍራፍሬ። እሺ አንተስ?
እኔ እንጃ፣ እኔ ሁለቱንም አልመድበውም።
ሁለቱም ይቅር።
አይ ይቅርብኝ። ይሄንን እኔ አልልም።
እሺ ሶስተኛ ለሴት ነርስ ካልን ለወንድ ምን እንላለን?
ያው ነርስ ነው።
ለወንድም ነርስ።
ታዲያ።
እሺ አንተስ?
ዶክተር።
ለወንድ ዶክተር፣ ለሴት ነርስ።
ኧረ ዶክትሬት ካልተሰጠው እንዴት ዶክተር ይባላል?
እሺ አሪፍ፣ ያከራክራል ጥያቄው። እሺ አራተኛው ደግሞ ከሴት ልጅ ምኗ ይመቻል?
ምን አይመችካል? ፈገግታዋ።
እሺ ፈገግታዋ። ችግር የለም። አንድ እሺ፣ ከሴት ልጅ የሰውነት አካሏ አንዱን፣ ችግር የለም፣ የሚመችህን ማለት ነው።
ስፖንዷ።
እሺ የመጨረሻውን ጥያቄ ጠይቂያችሁ እንለያያለን ማለት ነው። ከ100 ኪሎ ጤፍና ከ100 ኪሎ ጥጥ የትኛው የሚበልጥ ይመስላችኋል?
ቅድሚያ ለሱ ይሰጠው።
ክብደት ነው።
አዎ የቱ የሚበልጥ ይመስላችኋል? ከ100 ኪሎ ጤፍና ከ100 ኪሎ ጥጥ።
ጥጥ።
ጥጡ የሚበልጥ ይመስላል። እሺ አንተ?
ሁለቱም እኩል ነው።
እኩል ነው። እሺ አመሰግናለሁ ስለነበረን ቆይታ፣ መልካሙን እመኝላችኋለሁ። እሺ አመሰግናለሁ። ሰላም ሰላም።
ሰላም ነው።
እንዴት ነሽ? ጽዮን አባይነህ ነኝ፣ ከታለንት ሲኒማ ነው የመጣሁት። አንዳንድ ጥያቄ ልጠይቅሽ ፈቃደኛ ነሽ?
ይቻላል።
እሺ ስምሽን ማን እንበል?
መቅደስ ማስረሻ።
እሺ መቅዲ፣ አንዳንድ ጥያቄዎችን ልጠይቅሽ። እሺ የመጀመሪያው talent ላንቺ ምንድን ነው? እንዴት ትገልጫዋለሽ talent ን?
Talent ማለት ከውስጥ አላ የሆነ ፍላጎትሽ እና ፍላጎትሽን እንደመግለጽ ብዬ ነው የማስበው።
ፍላጎት መግለጽ። እሺ አሪፍ። የሁለተኛው እንቁላል አትክልት ነው ወይስ ፍራፍሬ? ከየትኛው ትመድቢዋለሽ?
እንቁላል አትክልት ነው ወይ ፍራፍሬ? ኧረ
አንዱን እስቲ መድቢ ብትባይ መቅዲ ከየት ትመድበዋለች እንቁላልን?
እሺ ከፍራፍሬ።
እንቁላል ከፍራፍሬ። እሺ ሶስተኛው ለሴት ነርስ ካልን ለወንድ ምን እንላለን? ለሴት ነርስ ካልን ለወንድ ምን እንላለን?
ዶክተር፣ በዶክተር።
እሺ ዶክተር። እሺ የአራተኛው ከወንድ ልጅ ምን ይመችሻል? ከሰውነት አካሉ ከወንድ ልጅ ከሰውነት አካሉ ምን ይመችሻል? እንዲሁ የምታደንቂለት።
ጸጉሩ ወይ አይኑ?
ጸጉሩን ወይ አይኑ፣ አንዱን ብትባይ የቱን ታያለሽ?
ጸጉሩን።
እሺ የመጨረሻውና አምስተኛው ጥያቄ 100 ኪሎ ጤፍና 100 ኪሎ ጥጥ ቢመዘኑ የትኛው እንትን የሚል ይመስልሻል? የትኛው የሚመዝን ይመስልሻል? ከ100 ኪሎ ጤፍና ከ100 ኪሎ ጥጥ።
ከ100 ኪሎ ጤፍና ከ100 ኪሎ ጥጥ?
አዎ።
ጤፉ ነው።
ጤፉ ይመስልሻል? እሺ መቅድዬ አመሰግናለሁ ለነበረን ቆይታ። መለየት እንችላለን። እሺ እንግዲህ ታለንት ሲኒማ ይቀጥላል። አሁንም ዞር ዞር እያልን ሌሎችን እንጠይቃለን። አብራችሁኝ ሁኑ። ሰላም ሰላም።
ሰላም።
ጽዮን አባይነህ ነኝ፣ ከታለንት ሲኒማ ነው የመጣነው። አንዳንድ ጥያቄዎችን ልንጠይቅ ነበር። ፈቃደኛ ነህ?
እሺ።
እሺ አመሰግናለሁ ፈቃደኛ ስለሆንክ። የመጀመሪያው talent ላንተ ምንድን ነው? እንዴት ትገልጸዋለህ?
Talent ማለት ለኔ
ችግር የለም፣ ውስጥ ያለውን ሀሳብ ንገረኝ።
Talent ማለት ለኔ መስራት፣ በራስ መተማመን፣ confidence፣ ራዕይ ማለት ነው በቃ።
እሺ፣ አሪፍ። አሪፍ። እሺ፣ ገልጸዋል በአሪፍ ሁኔታ። ሁለተኛውን ጥያቄ ስጠይቅ እንቁላል አትክልት ነው ወይስ ፍራፍሬ? ከየትኛው ትመድበዋለህ?
እ?
እንቁላል አትክልት ነው ወይስ ፍራፍሬ? ከየትኛው አድርገህ ትመድበዋለህ አንተ?
ይሄን ከምንም ለመመደብ ይከብዳል፣ ግን ፍራፍሬ ብለው።
እንቁላል ፍራፍሬ። እሺ፣ አሪፍ። እሺ፣ የሶስተኛው ደግሞ ለሴት ነርስ ካለን ለወንድ ምን እንላለን?
ዶክተር።
ለወንድ ዶክተር። እሺ፣ አምስተኛው ደግሞ አራተኛው ለወንዶች ከሴት የሰውነት አካል የትኛው ይመቻቸዋል? ለወንዶች ከሴት አካል ውስጥ የትኛው ይመቻቸዋል?
እንዳሌያቸው።
እሺ፣ የመጨረሻውን አምስተኛው ጥያቄ ልጠይቅህ። 100 ኪሎ ጤፍና 100 ኪሎ ጥጥ ቢመዘኑ የትኛው የሚበልጥ ይመስልሃል?
100 ኪሎ ጤፍ ነው።
ጤፉ የሚበልጥ ይመስልሃል? እሺ፣ አመሰግናለሁ። ለነበረን ቆይታ በጣም ደስ ብሎኛል። በዚህ ያበቃል ጥያቄያችን።
እኔም አመሰግናለሁ።
ሰላም አባቴ።
ሰላም።
ከታለንት ሲኒማ ነበር የመጣሁት። አንዳንድ ጥያቄዎችን ልጠይቅ ፈቃደኛ ነህ?
አዎ፣ ፈቃደኛ ነኝ።
እሺ፣ አመሰግናለሁ። ጽዮን አባይነህ ነኝ። ያንተን ስም ማን ልበል?
ቅዱስ ነኝ።
እሺ ቅዱስ፣ አመሰግናለሁ። የመጀመሪያው ጥያቄ ስጠይቅህ talent ላንተ ምንድን ነው? እንዴት ትገልጸዋለህ talent?
Talent ማለት ለኔ ከላይ ከፈጣሪ የተሰጠ ስጦታ እንደማለት ነው።
እሺ፣ ስጦታ ነው talent ላንተ። እሺ፣ የተሰጠኝ ስጦታ አለ ብለህ ታስባለህ?
አዎ።
እሺ፣ ምንድን ነው?
ያው ድምጽ ነው።
Okay፣ ድምጽ ትሞክራለህ?
አዎ።
እሺ፣ ካልደበረ ትንሽ ብትሞክርልን።
እሺ። ኧረ እንዲያው ነው ላላተርፍ የደከምኩት ባንቺ ጉዳይ፣ ክፉ ደጉን እየሰማው የማልፈው እንዳልሰማው። ኧረ እንዲያው ነው ላላተርፍ የደከምኩት ባንቺ ጉዳይ፣ ክፉ ደጉን እየሰማው የማልፈው እንዳልሰማው። ከሌላ ሰው ባይሽ ለማመን ይከብደኛል፣ አፍቃሪሽ ነኝና ሳስበው ያመኛል።
እሺ፣ አመሰግናለሁ። አሪፍ ድምጽ ነው ያለ። ወደ ሁለተኛው ጥያቄ ስንሄድ እንቁላል አትክልት ነው ወይስ ፍራፍሬ?
ሁለቱንም አይደለም።
አይ ድንገት እሺ ከአንዱ መድብ ብትባል ከየትኛው ትመድባለህ?
ከፍራፍሬ።
እንቁላል ከፍራፍሬ። እሺ፣ ሶስተኛው ጥያቄ ለሴት ነርስ ካልን ለወንድ ምን እንላለን?
ምንም ድገሚልኝ።
ለሴት ነርስ ካልን ለወንድ ምን እንላለን?
ያው ነርስ ነው፣ ምን ይባላል?
እሺ፣ ለወንድም ነርስ። እሺ፣ አራተኛው ጥያቄ ወንዶች ከሴት ልጅ ምን ይመቻቸዋል?
ምናልባት መልካ ውበታቸው።
ከሰውነት አካሏ ለምሳሌ አንዱን አድንቅ ብትባል ምኗን ታደንቃለህ?
ጥርሷ።
እሺ፣ አመሰግናለሁ። የአምስተኛውና የመጨረሻው ጥያቄ 100 ኪሎ ጤፍና 100 ኪሎ ጥጥ ቢመዘን የቱ እንትን የሚል ይመስልሃል?
ያው መቶ መቶ ናቸው።
ሁለቱም 100 ናቸው።
ያው መቶ መቶ ከሆነ እኩል ነው የሚሆኑት።
እሺ፣ አመሰግናለሁ ለነበረን ቆይታ ቅዱስ። በሌላም ጊዜ እንደምንገናኝ ተስፋ አደርጋለሁ። ሰላም ሰላም።
ሰላም።
ጽዮን አባይነህ ነኝ፣ ከታለንት ሲኒማ ነው የመጣሁት። ማን ልበል አንተ?
ሰለሞን እባላለሁ።
እሺ ሰለሞን፣ አንዳንድ ጥያቄዎችን ልጠይቅ ፈቃደኛ ነህ?
እሺ፣ ፈቃደኛ ነኝ።
እሺ፣ አመሰግናለሁ ፈቃደኛ ስለሆንክ። የመጀመሪያው talent ማለት ላንተ ምንድን ነው? እንዴት ትገልጸዋለህ talent?
Talent ማለት ለኔ ተሰጥኦ ብዬ ነው የምገልጸው። ማለት ሌላ ማለት አንዳች ሁላችንም አላህ ፈጣሪ ሰጠን ተሰጥኦ አለን ማለት ነው።
እሺ፣ ተሰጥኦ talent ላንተ ተሰጥኦ ነው።
አዎ።
እሺ አሪፍ። የሁለተኛው እንቁላል ከአትክልት ነው ወይስ ፍራፍሬ? እንቁላል አትክልት ብለህ ትመድበዋለህ ወይስ ፍራፍሬ?
ያው ፍራፍሬ ብዬ መድቡ ይሻላል።
እንቁላልን ፍራፍሬ።
እንጂ አይመደብም።
እሺ፣ የሶስተኛው ደግሞ ለሴት ነስር ካልን ለወንድ ምን እንላለን?
ኧረ እኔ እንጃ ከባድ ነው።
እሺ ችግር የለም። እሺ አራተኛው ለወንዶች ከሴት የሰውነት አካል የምትወዱት የቱን ነው? የቱ ነው የሚመቻችሁ ከሴት አካል?
ከሴት አካል
ችግር የለም አትፍራ። አንዱ እንደዚህ ብለህ ንገረኝ።
የሴት አካል የምንወደው አይኗ።
አይኗን። እሺ፣ የመጨረሻውና አምስተኛውን ጥያቄ ጠይቄ እንለያያለን። 100 ኪሎ ጤፍ እና 100 ኪሎ ጥጥ ቢመዘኑ የትኛው የሚበልጥ ይመስልሃል?
ጤፉ ነው።
ጤፉ ይመስልሃል? እሺ፣ አመሰግናለሁ ለነበረን ቆይታ። ጨርሰናል። ጥያቄያችን መሄድ ትችላለህ። እሺ፣ አመሰግናለሁ። ሰላም ሰላም። ከታለንት ሲኒማ ነበር የመጣነው። አንዳንድ ጥያቄዎች ልንጠይቅ ነው። ፈቃደኛ ነህ?
ፈቃደኛ።
እሺ፣ አመሰግናለሁ ፈቃደኛ ስለሆንክ። ጽዮን አባይነህ ነኝ። ያንተን ማን እንበል?
እሺ፣ እኔም መገርሳ ደምስ ይባላል።
እሺ መገርሳ፣ ልጠይቅህ። እንቁላል አትክልት ነው ወይስ ፍራፍሬ?
አትክልት።
እ?
አትክልት።
እንቁላል አትክልት ነው። እሺ፣ አመሰግናለሁ። እሺ፣ ሶስተኛ ደግሞ ለሴት ነርስ ካልን ለወንድ ምን እንላለን?
ዶክተር ነው።
ለወንድ ዶክተር። እሺ፣ አራተኛው ከሴት ልጅ የሚመች የሰውነት አካል ምንድን ነው?
ጸጉር ነው።
ጸጉሯን ትወዳለህ። እሺ፣ የመጨረሻውና አምስተኛው ጥያቄ 100 ኪሎ ጤፍና 100 ኪሎ ጥጥ ቢመዘኑ የትኛው ሚዛን የሚጥል ይመስልሃል?
ጤፍ ነው። ጤፍ ነው የሚበልጠው።
100 ኪሎ ጤፍ። እሺ፣ አመሰግናለሁ ለነበረን ቆይታ። በዚህ ጨርሰናል ጥያቄያችን። እሺ፣ ከታለንት ጋር የነበረን ቆይታ ይህንን ይመስላል። የዞርን እንግዲህ የተለያዩ ጥያቄዎችን ጠይቀናል። በጥያቄዎቹም ዘና ፈታ እንዳላችሁ ተስፋ እናደርጋለን። ታለንት ሲኒማን እየገባችሁ subscribe፣ share አድርጉ እንላለን። እንዲሁም በታለንት ሲኒማ አዳዲስ ፊልሞች፣ አዳዲስ ተከታታይ ድራሞችን ታገኛላችሁ ማለት ነው። በተጨማሪም በታለንት ሲኒማ መታችሁ talent ኣችሁን ችሎታችሁን ማውጣት ትችላላችሁ እንላለን። አብሬያችሁ የነበርኩት ጽዮን አባይነህ ነኝ። አመሰግናለሁ።